ንስሐ ሳንገባ መኖር ሞት ነው። ምናልባት በቁም እየሄድን ሊሆን ይችላል። በኃጢአት ውስጥ ያለ ንስሐ ያልገባ ሰው ከሞቱ ሰዎች እንዲያው የተሻለ የሚባለው የንስሐ እድሜ ነገ ስላለው ብቻ ነው። ከሞቱት በላይ ካሉት በታች የሚባለው እንደዚህ አይነቱ ነው። ንስሐ መግባት በጣም ወሳኝ ነው ለማንኛውም ሰው፣ ለካህኑም፣ ለጳጳሱ፣ ለቄሱ፣ ለምእመኑ፣ ለመምህሩ፣ ለሰባኪ ወንጌሉ፣ ለሁሉም። እኔ ራሳችንን እያታለልን ባንኖር ጥሩ ነው። ሰባኪ ወንጌሉ ንስሐ መግባት አለበት። ንስሐ አባት መያዝ አለበት። መምህሩ ንስሐ አባት መያዝ አለበት። ማንኛውም ሰው ንስሐ አባት መያዝ አለበት። የሚደረድሯቸው ምክንያቶች አያዋጡም። እኔ በነገራችን ላይ በቀመር ወይ በ calculation በምንለው ድህነት የለም፣ ድህነት የለም። እኔ እንዲሁ ስለ አንድ ሰው ታሪክ በጣም የሚገርመኛል፣ ሁልጊዜ ማለት ሁልጊዜ የሚገርመኛል። እንዲያው ሲመቸኝ አስጠራሃለሁኝ ብሎ ደንግጦ የሚነገረውን እንዲያውም ዛሬ አልገባም ንስሐ ብሎ ሸኝቶ ከዛ በኋላ ንስሐ ገባ ያልተባለ ሰው አለ መጽሐፍ ቅዱስ ላይ። በ calculation አይሆንም ድህነት፣ በመሰበር ነው፣ እሺ በማለት ነው፣ በመታዘዝ ነው ድህነት። ንስሐ ማለት እኮ ለእግዚአብሔር መታዘዝ ነው። ካህኑ እኮ መሳሪያ ነው፣ ድልድይ ነው ካህኑ። ንስሐ አልገባም ማለት ለእግዚአብሔር አልታዘዝም ማለት ነው። ለምንድን ነው በግልጽ የማናውቀው ይሄንን? ምዕመናን ይሄን በግልጽ ማወቅ ያስፈልጋል። አልታዘዝም፣ እግዚአብሔርን እሺ አልልም ማለት ነው። እሺ ብትሉት የምድርን በረከት ትበላላችሁ ተብለናል። እምቢ ብትሉ ግን ሰይፍ ይበላችኋል። ይሄ እኮ ንስሐ ነው። እና የሐዋርያት ሥራ ምዕራፍ 24 ላይ ያለ ቃል ነው። ከቁጥር 24 እስከ 25 ላይ ያለ ቃል ምን ይላል? ከጥቂት ቀንም በኋላ ፊልክስ አይሁዳዊት ከነበረች ድሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። እንዲያው ጳውሎስ ጥሩ ይሰብካል፣ ጥሩ ያስተምራል ሲሉ አይ እንዲያው ያስተምረኝ እስኪ ብሎ አስጠራው ነው የሚለው። በኢየሱስ ክርስቶስ ስለማመን የሚናገረውን ሰማው። በክርስቶስ ስለማመን ስለ ሶስት ነገር ነገረው ይላል። አሁን እዚህ ላይ ነው በደንብ መስማት ማዳመጥ ያለብንና በእውነት ወደ ራሳችን መመለስ ያለብን፣ ንስሐ አንገባም ብለን ለራሳችን ነግረን ቁጭ ያልን ሰዎች ማለት ነው። ስለ ሶስት ነገር አንደኛ ስለ ጽድቅ። ጽድቅ ማለት እውነት ማለት ነው። የመዳኛ እውነት ይሄ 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 ነው። አንዱ ንስሐ ነው። የመዳን ህይወት ያለ ንስሐ የለም አለው። የመዳን ህይወት ስጋውን ደሙን ካልተቀበሉ ድህነት የለም አለው። የመዳን ህይወት ቃሉን ካልተማሩ ድህነት የለም አለው። አንደኛው ስለ ጽድቅ ነው። ሁለተኛው ራስን ስለ መግዛት። ሰዎች ብዙ ጊዜ ንስሐ አንገባ የሚሉ ራሳችንን መግዛት አንችልም ነው። አንዳንዱ እኮ እኔ አሁን ንስሐ ገብቼ ነገ ብሳሳትስ? ስለ ውድቀት አይታቀድም። በነገራችን ላይ ስለ ውድቀት አይታቀድም። ስለ መነሳት ነው የሚታቀደው። ገና ነገ ልወድቅ እችላለሁ ተብሎ ንስሐ አልገባም አይባልም። በጣም ነውር ነው። ስለ ድህነት ሰው ያቅዳል እንዴ? አይደል? ስለ ሀብት ነው አይደለም ሰው የሚያቅደው። ስለ መታመም አያቅድም ሰው፣ ስለ መዳን ነው የሚያቅደው የሚለምነውም ማለት ነው። እና ራስን ስለ መግዛት ራስህን ግዛ፣ ከዝሙት፣ ከኃጢአት፣ ከርኩሰት፣ ጣዖትን ከማምለክ ከመሳሰሉ ስጋዊ ነገሮች መለየት የሚለውን ነገረው። ሶስተኛው ስለሚመጣው ኩነኔ፣ ስለሚመጣው ፍርድ፣ ይሄንን ብታደርግ ትድናለህ፣ ይሄን ባታደርግ ትኮነናለህ፣ ትሞታለህ አለው ይላል። ይሄንን ሰማና ፊልክስ ፈርቶ እንግዲህስ ሂድ በተመቸኝ ጊዜ ልኬ አስጠራሃለሁ ብሎ መለሰለት ይላል። እውነት እውነት እላችኋለሁ ተመችቶት ንስሐ ገባ የሚል የለም። የሐዋርያት ሥራ ምዕራፍ 24 ከቁጥር 24 እስከ 25 ብያለሁ። ስለዚህ እነዚህ ሰዎች ይሄንን የመጽሐፍ ቅዱስ ቃል ሊያነቡት ይገባል። ክርስቶስ እንደ ሌባ ይመጣባችኋል አልተባለም እንዴ? መቼ እንደሚመጣ እኮ አናውቀውም። በልጅነት፣ በወጣትነት፣ በሽምግልና በየትኛው ሰዓት መጥቶ እንዲያው ነፍሳችን ከስጋችን እንደሚወስድ እንደሚለይ አናውቅምና ይሄንን ማሰብ ነው። ሌላው ዕብራውያን ምዕራፍ 3 ከቁጥር 7 ላይም ዛሬ ቃሉን ስትሰሙ ልባችሁን እልከኛ አታድርጉ ይላል። አንዳንድ ሰዎች ስላልሰሙ አይደለም፣ ሰምተዋል፣ ተነግሯቸዋል፣ ግን መስማት አይፈልጉም። መስማት አይፈልጉም። መስማት አንፈልግም። ደግሞ ቅዱስ ጳውሎስ ምንድን ነው ያለ? ዛሬ ቃሉን ስትሰሙ ልባችሁን እልከኛ አታድርጉ። እልህ ነው እንግዲህ። እልሁ ደግሞ ከማን ጋር ነው? ከእግዚአብሔር ጋር ነው። ስለዚህ እልህ መጋባት አያስፈልግም።
እልህ መጋባት ከእግዚአብሔር ጋር አያስፈልግም። ከእግዚአብሔር ጋር የሚጣሉ ይደቃሉ ብላለች ሐና እመ ሳሙኤል። እኛ አንደኛ ሳሙኤል ማንበብ ከእግዚአብሔር ጋር መጣላት ለመድቀቅ ነው። ከእግዚአብሔር ጋር መጣላት ለመውደቅ ነው። ንስሐ መግባት ግን ከእግዚአብሔር ጋር መታረቅ ነው።